ክቡራን አድማጮቻችን፣ የዕለቱ አሁናዊ ዜናዎችን ይዘን ቀርበናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። መቶ አለቃ ማስረሻ ሰጤ ለፋኖ መፍረስ ክፉን የሚመኙ ሀገር ለማፍረስ ፊት ለፊታቸው ቆሞ እንቅፋት የሆነባቸው የጠላት ኃይሎች ብቻ ናቸው። መቶ አለቃ ማስረሻ ሰጤ ከሪፖርት ጋዜጣ ጋር በነበራቸው ቆይታ እንደገለጹት አገር አልወጋንም፣ አልዘረፍንም፣ ንጹሐን አልጨፈጨፍንም ካሉ በኋላ ፋኖ የሀገርን ሕልውና ለመታደግ የተደራጀና የተሰለፈ ኃይል መሆኑን አስረድተዋል። ጦርነቱና ትግሉ ገና አለማብቃቱን የጠቀሱት መቶ አለቃ ማስረሻ ለፋኖ መፍረስ ክፉን የሚመኙት ሀገር ለማፍረስ ፊት ለፊታቸው ቆሞ እንቅፋት የሆነባቸው የጠላት ኃይሎች ብቻ ናቸው ሲሉ ተናግረዋል። በመንግስት በኩል የተሳሳተ አቋም ከተያዘ ተቀምጦ በመነጋገር ማጣራትና መግባባት እንደሚቻል ያላቸውን እምነት ገልጸዋል። የሱዳን የፖለቲካ ኃይሎች ኢጋድ እንዲያደራድራቸው ፍላጎት አሳይተዋል። የሱዳን የፖለቲካ ኃይሎች የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድን እንዲያደራድራቸው ፍላጎት ማሳየታቸውን የተቋሙ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ገለጹ። ዶክተር ወርቅነህ ገበየሁ እየተካሄደ ባለው 35ኛው የአፍሪካ ህብረት የመሪዎች ጉባኤ ጎን ለጎን ኢጋድ የሱዳን የፖለቲካ ቀውስ ለመፍታት እያደረገ ያለውን ጥረት አስመልክቶ መግለጫ ሰጥተዋል። በመግለጫቸውም ኢጋድ የሱዳን የፖለቲካ ቀውስ እልባት ለመስጠት የተለያዩ ጥረቶችን ሲያደርግ መቆየቱን ጠቁመው በቅርቡም በኡጋንዳ ካምፓላ ከፕሬዝዳንት ዮዌሪ ሙሴቬኒ ጋር ምክክር መደረጉን ተናግረዋል። ውይይቱን ተከትሎም ኢጋድ ወደ ሱዳን ካርቱም በማምራት ከተለያዩ የሱዳን የፖለቲካ ኃይሎችና ጉዳዩ ከሚመለከታቸው አካላት ጋር ምክክር በማድረግ በኢጋድ ላይ ያላቸውን የመተማመን መንፈስ ለማወቅ ጥረት ሲያደርጉ መቆየቱን ጠቁመዋል። በዚህም ሁሉም የሱዳን የፖለቲካ ኃይሎች ኢጋድ እንዲያደራድራቸው ፍላጎት እንዳላቸው ማረጋገጥ ተችሏል ነው ያሉት ዶክተር ወርቅነህ ገበየሁ። ከዚህ ቀደም የተደረጉ ውይይቶችን ጉዳይን በሚመለከት ያለውን እውነት የማወቅ ተልዕኮ እንደነበራቸው አንስተዋል። በዛሬው ዕለትም ከኢጋድ አባል ሀገራት መሪዎች ጋር እውነትን የማወቅ ተልዕኮ ይዘው የተደረጉ ውይይቶችን በሚመለከት የተጠናከረውን ሪፖርት ላይ ውይይት መደረጉን ገልጸዋል። በዚህም መሪዎች በኬንያ ናይሮቢ ተገኝተው ለመወያየትና የመጨረሻ ውሳኔ ለመስጠት ስምምነት መደረሳቸውን አስታውሰዋል። ሱዳን የወቅቱ የኢጋድ ሊቀመንበር መሆኗን አስታውሰው በገጠማት የፖለቲካ ችግር ምክንያት የሊቀመንበርነት ሚናዋን ለሌላ የኢጋድ አባል ሀገር ማዘዋወር የሚያስችል ውሳኔ ሊኖር እንደሚችል ጠቁመዋል። ኦነግ ሸኔ በቄለም ወለጋ ዞን ጊዳማ ወረዳ 168 ንጹሐን አማራዎች ገድሏል። 87ቱ በጅምላ በአንድ ቦታ ተገድለው ተገኝተዋል። 800 የሚሆኑ ንጹሐን የአማራ ተወላጆች ደግሞ የሞት ዕጣ ፈንታቸው በኦነግ ሸኔ አሸባሪው ተከበው እየተጠባበቁ ይገኛል። በአማራ ሕዝቦች ላይ እየተደረገ ያለውን የዘር ማጥፋት እንዳልሰማን ሰምተን ዝም ብለን ማለፍ ያለብን አይመስለኝም። አማራ እንደ አማራ አንድ ሆኖ ወገኖቻችን ከዚያ አሸባሪ ልናወጣቸው ግድ ይለናል። መንግስት አፋጣኝ እርምጃ ሊወስድ ይገባል። በአማራ ንጹሐን ህዝቦች ላይ እየተደረገ ያለውን የዘር ማጥፋት ዘመቻ ዝርዝር መረጃ በሚደርሰን ሰዓት የምናቀርብ ይሆናል።